ወንድሞች መጥተው አይደል በእኛ ህይወት የገቡት? የአንቺ ዲኤንኤ ልጅ ምናምን ብለው የመጡት የአንቺ ወንድሞች አይደሉ እንዴ?
የለአን ሸክልኩም ትታረቁ እንደሆነ ታረቁ፣ አለበለዚያ ተፋቱና ገላግሎን። እንዴ ጭቀቅለው ሊደፉን ነው እንዴ? ምነው አንሞትም አላችሁ እኮ። የምሬን ነው የምላችሁ። ጭቀቅለው ደፉን እኮ ቤተሰብ። ዛሬም ጭቅጭቅ አይሰለቻቸውም። እኔ ይታረቃሉ ብዬ እጠብቃለሁ። እነሱ በዚህ በኩል ሲጨቃጨቁ መጡ። ሲጨቃጨቁ እንግዲህ የመጨረሻ ነው ተብሎ እንግዲህ ሩታ ሄዳለች። በነገራችን ላይ ሩታ ወደ እናቴ ጋር ሄዳለሁ፣ ቤተሰቦች ጋር ሄዳለሁ፣ መውለጃ ይደርሰዋል፣ እዛ ሄዳለሁ አለች። ሩታ ተረጋጊ፣ ቤትሽ አስተካኪ፣ አዎ መውለጃሽ አልደረሰም። እንደው ጭቅጭቅ አልሰለቸሽም ሩታዬ? ወየው እኔ ባንቺ ቦታ በሆንማ ማለት ነው እሺ በቃልና አፈርሰው ነበረ ጉዳዩ። ተቀልዳለች እንዴ አንቺ እርጉዝ ነሽ እኮ በቃ ይበቃል፣ ዝም በይው። እንደውም እኔ ቤተሰብ እኔ አከሽፈው ነበረ ነገርየው። እውነቴ ነው የምላችሁ ነገርየው ስላችሁ ይገባችኋል ብዬ አስባለሁ። እና ግቢ ስባል ወይም የሆነ ነገር ስባል እሺ በቃ ብዬ ተወው ነበረ። ምን አመጣብኝ ጭቅጭቅ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔማ ዛሬማ ጭቅጭቅ ይመጣብናል ብዬ አላሰብኩም ነበረ። የምሬ ነው የምላችሁ like እያደረጋችሁ አዎ። እና ጭቅጭቅ ይመጣብናል ብዬ አላሰብኩም ነበር። እንግዲህ አብርሃም እኔ እናቴ ማመጣታለሁ መውለጃም አልደረሰም ገና ናት፣ ቤት ትውለድ፣ ስንቶቻቸው ናቸው ባላቸው ጋር የሚወልዱት ምናምን እያለ ነበረ ማለት ነው። መውለድ ለመውለጃውማ ቤተሰቦች ዋጋ ትሄድ ማለት ነው። ነገር ግን አብርሃም አንተ ራስህ ማለት ነው እናጋልጥ ከተባለ የመውለጃ ቦታ አዘጋጅታችሁ የለም አዘጋጅታችሁ የለም እናንተም ብሎ አራዳ እንደ ቀቅለው ሊደፉና እንደ ተመልካችን እውነት ነው የምላችሁ። አይሰለቻችሁም እንዴ እናንተ? የምርዳ ተመልካች አታዝኑም እንዴ? እንደ አቋርጡት በቃ ይበቃናል፣ እኛ ሰልችቶናል። እንዴት እንደሰለቸን በቃ ሄርሜላን አግባት። አዎ ሩታ ጠግበሻል አይደለ? ሄርሜላን አግባት ማለት ነው። አዎ አግባት፣ የምር ይሄ ነው እና ቤተሰብ ሩታዬ ደግሞ እዛ እንዳትወልጂ ቤተሰቦች ጋር ሄደሽ ውለጂ። የምሬ ነው ምልሽ ነግሬሻለሁ። ምክንያቱም እዛ የሚካድምሽ የለም። እንግዲህ አብርሃም እኔ ሁሉንም ነገር አይቻለሁ፣ እናቴ የመጨረሻ ልጇ ስትወልድ አይቻለሁ፣ ሁሉንም ነገር አውቃለሁ፣ ሁሉንም ነገር ማድረግ እችላለሁ። ስለዚህ ምክንያት አታብዢ ለሁሉንም ነገር አላት ማለት ነው። እና አብርሃም እንግዲህ ታስተካከላለህ አትስተካከልም ሲባል ስለ ነገ የማውቀው ነገር የለም፣ በህይወት መኖሬ አለመኖሬ የማውቀው ነገር የለም። በህይወት ካለሁ አዎ አስተካክላለሁ ነው የሚባለው። አንተ ልጅ እንዲ አንተ ደግሞ አቃጥለህ ልደፋን ነው እንዴ? እንዴ በህይወት ካለሁ አዎ አስተካክላለሁ። ምንም አይነት ጥፋት አይፈጠርም። ምንም አይነት ክስተት አይከሰትም። አንቺ ብቻ ወደ ቤት ግቢ አትልም እንዴ? ትላንትና ምንድን ነው ያልከው? እንደውም መልሳ ከወጣች ሞች ያለው ብለህ ሞተሃል እኮ በቃ ሞተሃል። አሁን ግን ገብታ አልወጣችም ነው ነገሩ። ሸክሉ ሳስቦ እንደዛ ነው መሰለኝ። ግን ማለት ነው ጥፋት አንድ ሰው እኮ ጥፋት ታጠፋለህ ወይ ሲባል ይታረማል አይደለ? ቤተሰብ ለምሳሌ እኔ ዛሬ የሆነ ጥፋት ባጠፋ ይህንን ጥፋት ደግመሽ እንዳታጠፊ ከተባልኩኝ አታጠፊም ወይ ነገ ከተባልኩኝ አዎ አላጠፋም ቀልብ ይስጠኝ ብዬ ወደ ራሴ መለሳል ልመለስ እችላለሁ። በቃ እሱን ይጠብቀኝ፣ እሱ ቀልብ ይስጠኝ፣ እሱ ይጠብቀኝ፣ አላጠፋም እላለሁ። እሱን ይሄን ማለት ሲገባው ምን አለ? ስለ ነገ መኖሬን ራሱ አላቅም። እንዴት ሰው በሞቱ ያሟርታል? ልሞቱ ነው እንዴ ተያይዛችሁ? ሆ የእናንተ ከፋ። የምሬ ነው የምላችሁ። እና ቤተሰብ እንግዲህ ማርቆስ ምን ነበረበት ብታጋጫቸው? የምሬ ነው ብታጋጫቸው ምን ነበረ? እንደው እንሰት ነው ምንድን ነው ያለው እዛ ጋር ማጋጨት ነበረ። እነዚህማ የምር እኔ ትላንትና አብርሃም ራሱ መጀመሪያ አካባቢ ለአብርሃም ራሱ ማርቆስ በጥፊ ባለው እያልኩኝ ነበረ። ዛሬማ ሁለታቸውን በደረገማቸውና ባየሁኝ እንደ ነችና እና ሩታዬ ለማንኛውም ይበቃሻል፣ የምር ይበቃሻል። ደግሞ ታረቁ። ኋላስ ምን ታረቁ ነው? ታረቁ በቃ። አዎ ታረቁ፣ አዎ ታረቁ። እንደዛ ነው የምንለው። ከዛ ውጭ ምን እንላለን? ትታረቁ እንደሆነ ታረቁ፣ ትፋቱ እንደሆነ ተፋቱ። አዎ ተፋቱ። ለተመልካች ቁስለ እናንተ እንዳያስፈልጋችሁ እዛ ትላላችሁ። እዚህ ጋር መታችሁ ጭቅጭቅና ነዝነዝ። ደግሞ አብርሃም ምን አለ መሰላችሁ ቤተሰብ፣ ያንቺ ወንድሞች ናቸው እዚህ ጋር እንትን እያሉ ነበረ። ያንቺ ወንድሞች ናቸው ስለ ዲኤንኤ እያወራ ነበረው። የምን ወንድም ነው? የምን ወንድም ነው? ሲቀጥል ደግሞ አንተ ነህ ቤተሰቦቼን ገመተህ በር ያንኳኳኸው። የምን ቤተሰብ ነው ሩታዬ? እንዴ ነችና ቤተሰብ ያለው ሌላ ቦታ፣ ወሬ ያለው ሌላ ቦታ። እንዴ ነችና ወሬ የሚደረገው ሌላ ቦታ ነው። የቤተሰቡ ያለው ፈጣሪ ወይ ትዕግስት ስጠኝ ማለት አሁን ነው። ለምንድን ነው ወደ ቡታጀራ ወስዳችሁ በቡታጀራ ቤተሰቦች አጠፈጥፉት? ይሄ ነገር የምር ይሄ ነው የሚሻላችሁ። እናንተ መማገጨት ነበረ ሲጀመር። አሁን የተቃጠልኩላችሁ ቤተሰብ እውነት ነው የምላችሁ። እኔ ዛሬ ይታረቃሉ፣ ሰላም ይፈጥራሉ፣ በቃ ይተዋል። እች ልጅ የሆነ ጊዜዋ እየደረሰ ስለሆነ የአንዳንድ ነገራቶች ታስተካክላለች፣ ትስተካከላለች፣ እሱም ይስተካከላል፣ ከዚህ ቆሻሻ ተግባር ይርቃሉ ብዬ ስጠብቅ ዛሬም እዛው ላይ ተነክረው መጡልኝ። እዛው ላይ ደግሞ ጭቅጭቃቸው፣ ቤተሰብ ጭቅጭቃቸው ስልችት አላላቸው። ደግሞ አብርሃም ጭቅጭቅ ሰልችቶኛል አለ። ምን ነው የሚሰለችህ? ለእናንተ እኮ ምግባችሁ ነው ጭቅጭቅ፣ ለእኛ ነው የሰለቸን እንጂ እንዴ። ቀቅላችሁ እኮ ደፋችሁን፣ የምር ደፋችሁን። የሚናደደ ይናደድበት። እኔማ እየተናደድኩ ነው ይሄ ሰሞን። እንደው እናንተ ባልከታተል ነበር የሚሻለኝ ቤተሰብ እና ለማንኛውም እኔ እየተናደድኩ ነው፣ አልዋሻችሁም። በተለይ ጭቅጭቃቸው፣ ንዝንዛቸው እና ቤተሰብ ለማንኛውም እንግዲህ ነገ ሞታለሁ ብዬ ዛሬ መቁሰል የለብኝም፣ ዛሬ እንደዚህ ማለት የለብኝም ምናምን። ግን እኮ real አድርገው የሚሰክሱን ነገር አይገርምም? ግን እኮ real ም ሊሆን ይችላል አይታወቅም። ወደ አላስፈላጊ መንገድ ሄደዋል መሰለኝ ሳስበው፣ ሄደዋል ለማለትም ይከብዳል። ምክንያቱም እዚህ ጋር የሆነ ነገር እንትን ስለሚል ግን እኮ ይሰለቻል። የምሬ ነው የምላችሁ። ሴት ልጅ እኮ በእርግዝናዋ ሰዓት ራስዋን ታዳምጣለች፣ ማድረግ ያለባትን ነገር ታደርጋለች። እንቅስቃሴ እንኳን እዚህ ጋር ጭቅጭቁ ላይ እንቅስቃሴ ይሆናል አላትሉም? ግን እኮ ጭቅጭቅ አይሰለቻቸውም? የሆነ ኃይል መጨረስ የሚባል ነገር አለ። እኔ አላቅላችሁ አላቅላችሁ። አዎ እናንተ እዛ ኢትዮጵያ ውስጥ አመልያ ስላል አመልያ ኦፕሬሽን ምናምን አለ፣ እሱ ነው መሰለኝ አላማችሁ ያስባችሁ። ምክንያቱም እዚህ ጋር ኃይል እየተጨረሰ ስለሆነ፣ አንተ ደግሞ ለሚስትህ እዘንላት እንጂ እዛው አስቀምጣት ከሌላ ጋር ስራ በቃ አብርሃም እንዴ ወይም ሩታ በቃ ከሌላ ሴት ጋር ሲመጣ ለምን መጣህ ብለሽ አትምጪ፣ ወይም ደግሞ ታርቀሽ አርፈሽ ቁጭ በይ። እንዲያው ምክን ላንቺ ብዬ ነው እኔ ለእኔ አይደለም። የምር ይደክመሻል። እኔ የለሁበትም ነገ ቀን ስትወልጂ። እና ውድ ቤተሰቦቼ እኔ አላቅም፣ በቃ እኔ አላቅም። እኔ ሰልችቶኛል። ይህ የምሬ ነው የምላችሁ፣ በጣም ነው ሰለቸኝ። እኔ የምጠብቀው ሌላ የሚመጣው ሌላ። በቃ ዛሬ ይታረቃሉ፣ ጨርሰው ይመጣሉ። ብቻ ያቺ ሴት ምናልባት ቤት ስትሄድ ሩታ ያቺ ሴት ከአብርሃም ጋር ቤቱ ላይ ቁጭ ብለው እንዳትደርስ ብቻ እያልኩኝ ነበረ። ምክንያቱም ብትደርስ ገና ሊረዝም ነው ማለት ነው። አሁን በዚህ ጋም ደግሞ ውጭም ላይ ተገናኝተው ገና ሩታ ትታ ሄዳለች። አያችሁ አይደለ? እና ፈጣሪ አለ እናንተ መውለጃ ስንት ወር ነው የቀረሽ ሩታ? እኔ እስከማውቀው ድረስ ከወር የዘለለ ያላት አይመስለኝም። ይህ የምር ትደብራላችሁ። በጣም ነው የምትደብሩት። አብርሃም ደግሞ ማለት የሚያስፈልጋትን ነገር አድርገ ከዚህ ጭቅጭቅና ከቆሸሸ ተግባር አውጣትና የምር እንዴ ነገ ቀን እናንተ ሁለታችሁ ራሱ ብትሰሩ፣ አንተ ብቻ ራሱ ብትሰራ ለእናንተ ጎሮሮ አትሆንም እንዴ? ሀት የጉልበት ስራ ብትሰራ ከዩቱብ ራሱ ጠፍታችሁ ማለት ነው። እዚህ ጋር መታችሁ እርጉዝን ሴት እዚህ ጋር አስቁሞ ስንት ደቂቃ ነው guys? 27 መሰለኝ አይደለም? 27 ደቂቃ በሙሉ። እኔ እንኳን 27 ደቂቃ እንደዚህ እርጉዝ ሆኜ ልቆም ይቅርና እንዲሁም አልቆማትም። አይገርማችሁ እንዴ? ስንት ድካም አለ። አንድ ቦታ ቁጭ ቆም ብለው ጭቅጭቅ ከሆድ ልጅ። ኧረ ባጃችሁ ግቡ እናንተ፣ ጨጓራችሁ ይቃጠል። እንዲሁ እንዳቃጠላችኝማ አትቀሯትም እናንተ። የምር እንደው አፍኖ ነበረ ማቃጠል። ለማንኛውም ቤተሰቦችሽ ጋር ሂጂ በጊዜ እሺ፣ ሂጂና እዛው ውለጂ። አዎ ቤት ወልዳለሁ፣ ሰው ይመጣልኛል፣ ሰው እንደዚህ ይለኛል። በእርግጥ አዎ የአብርሃም እናት ልትመጣ ትችላለች፣ እህቶቹም ሊመጡ ይችላሉ። በእርግጥ ግን ምንም ቢሆን ምንም እናት ጋር መሄድ የመሰለ ነገር የለም። አዎ ይሄ ነው የምለው። ከዚህ ውጭ ምንም አለልም። ቤተሰብ ሰላም ሁኑልኝ።